ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቼ፣ በያላችሁበት ሰላሙን ሁሉ ተመኘው። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ የባቄላ አልጫ ካለበርበሬ ደግሞ የሰራሁት ቆንጆ የምስር ወጥ አለ። ሌላው ደግሞ የቀይ ጎመን የ purple ጎመን ጥብስ እንሰራለን። በጣም ነው የሚጣፍጠው። ለጾም አማራጭ ይሆናል። ሶስት አይነት ነው የምንሰራው። አብራችሁኝ እስከ መጨረሻው እንድትቆዩ ከወዲሁ ጋብዛለሁ። ቪዲዮዬን አይታችሁ ከወደዳችሁ ደግሞ like በማድረግ እንዲሁም subscribe በማድረግ ቤተሰብ እንድትሆኑ ስል ከወዲሁ አስታውሳለሁኝ። ወደ ስራው ገባሁ። ስራውን ስጀምር በመጀመሪያ ደረጃ ባቄላ፣ የተከካ ባቄላን የተጠቀምኩት አጥብ አድርጌ ጥጄዋለሁኝ፣ ትንሽ ጨው ጨምሬበት። ሁለተኛውን ደግሞ ሽንኩርት እዚህ ጋር ወደ 6 ራስ የሚሆን ሽንኩርት ከትፌ ዘይት ጨምሬ ጨው ጨምረና ይሄንን በደንብ አድርጌ አበስለዋለሁኝ። አንድ ላይ ለሶስቱም የሚሆን ለሁለቱም የሚሆን ይቅርታ፣ አንድ ላይ ነው የማበስለው። ካበሰልኩኝ በኋላ እቀንሰዋለሁ። ተመልካቾቼ ይኸው እንግዲህ ሽንኩርቱን በደንብ አድርጌ አቁላልቼው ተመልሼ መጥቻለሁኝ። ይሄንን ለሁለት ቦታ እከፍለዋለሁኝ። ለአልጫና ለቀይ ወጥ ነው የምፈልገው ይሄኛውን። የዚህን ያህል ቀንሻለሁ። ትንሽ ለአልጫው በዛ አርጌዋለሁኝ። ቅድሚያ እንደነገርኳችሁ ቪዲዮ መግቢያ ላይ ዛሬ ምንም አይነት በርበሬ አልጠቀምም። የ tomato paste ነው የምጠቀመው። ወደ 2 ማንኪያ ከግማሽ የሚሆን ነው የምጠቀመው። በዚህ አጋጣሚ በርበሬ ማግኘት ለማትችሉ ሰዎች ይሄ በጣም አሪፍ አማራጭ ነው። ብዙም sourness የለውም። ይሄ የመቆምጠጥ አሲድነት የለውም። ይሄ ጣሳው የለኝም እንጂ ባሳያችሁ ደስ ይለኝ ነበረ። ግን ሌላ ጊዜ ምን አይነት እንደምጠቀም አሳያችኋለሁኝ። ለከለሩ ቆንጆ እንዲያደርግልኝ 2 የሾርባ ማንኪያ ከግማሽ የሚሆን ጨምሬ ይሄንን በደንብ አርጌ ከ5 እስከ 8 ደቂቃ የሚሆን አቁላልቼው በዚህ መልክ ቆንጆ ሆኖ ደርሶልኛል። አሁን ደግሞ ነጭ ሽንኩርት 1 የሾርባ ማንኪያ የሚሆን ጨምሬያለሁኝ። ሌላው የምጠቀመው ጥሬ ቲማቲም ሆኖ ግን ቆዳውን ልጬው እንደ smoothie ነው የፈጨሁት። ቀቅላችሁን መጠቀም ትችላላችሁ። እንዲሁም ደግሞ እንደኔ ጥሬውን ፈጭታችሁም ከትፋችሁም መጠቀም ትችላላችሁ። ወደ 3 ተለቅ ተለቅ ያለ ቲማቲም የሚሆን ጨምሬያለሁኝ። ይሄንንም በደንብ አድርጌ እያቁላላሁት ነው። እንዳያችሁት ቆንጆ ሆኖ እየደረሰልኝ ነው። እዚህ ጋር ጥቁር ቅመም ማቁላያ ጨምራለሁኝ። ጥቁር አዝሙድ፣ ኮሮሪማና ነጭ አዝሙድ አንድ ላይ የተፈጨ ነው። ወደ 1 የሻይ ማንኪያ የሚያህል ከጨመርኩኝ በኋላ ትንሽ ደግሞ ጣዕሙን ቆንጆ እንዲያደርግልን ኮሮሪማ እጨምራለሁ። ከዛ ይሄንን በደንብ አድርጌ አቁላለዋለሁ። ይኸው እንዳያችሁት አሁን ቆንጆ ሆኖ ተቁላልቷል። እዚህ ጋር ውሃ እጨምራለሁ። እስካሁን ድረስ almost ከ10 ደቂቃ በላይ ይሆናል ያቁላላሁት። ምንም አይነት ውሃ አልተጠቀምኩም ነበረ። ከዚህ በኋላ ግን ስጎ ቆንጆ ሆኖ ስለደረሰልኝ ውሃ የምፈልገውን ያህል ጠብ ጠብ እያረኩኝ ደግሞ አቁላለዋለሁ። አሁን ያው እንደዚህ ቆንጆ ሆኖ ደርሶልኛል። እዚህ ጋር አጥቤ ያዘጋጀሁት ድፍን ምስር የተከካው ምስር አለ። እሱን ጨምረና ደግሞ ውሃ ሳልጨምርበት በስጎ ብቻ በደንብ አርጌ እሳቱን ቀንሼ አበስለዋለሁ።
ተመልካቾቼ ያው ምስሩ half cook ሆኗል፣ እንደ መብሰል እያለ ነው። እዚህ ጋር ጨው ስለሚያስፈልገው ትንሽ ጨው እጨምራለሁኝ። ያው እንደዚህ ምንም አይነት ውሃ ሳልጨምር እስካሁን ድረስ በዚህ መልኩ አብስዬዋለሁ። ምስሩ ትንሽ ስለሚቀረው የፈላ ውሃ ወደ ሩብ ኩባያ የሚሆን እጨምርበትና ደግሞ አበስለዋለሁ። ተመልካቾቼ ያው እንግዲህ የምስር ቀይ ወጣችን ደርሶልኛል እንደምፈልገው። እንግዲህ እኔ ዛሬ ወፈር አድርጌ ነው የሰራሁት፣ ግን ለስለስ አድርጋችሁ ለመብላት የምትፈልጉ ከሆነ ውሃ ከልሳችሁ መጠቀም ይቻላል። አሁን ይሄ ቆንጆ ሆኖ ስለደረሰልኝ ወደ ሁለተኛው ስራ እንገባለን። ሁለተኛው ስራ እንግዲህ ቀድሜ እንዳሳየኋችሁ ባቄላውን ጥጄው ቆንጆ ሆኖ በስሎልኛል እንደምፈልገው። ቅድም የቀነስኩትን ደግሞ ሽንኩርት አደርግና ይሄንን መስራት እንጀምራለን። እርድ ጨምራለሁኝ። ያው ከለሩም እንደዚህ ቆንጆ ነው እንደምፈልገው። ቲማቲም ደግሞ ወደ 2 ቲማቲም የሚሆን የተፈጨ እሱን እጨምረና በደንብ አድርጌ ይሄንን አቁላለዋለሁ። አሁን ቆንጆ ሆኖ ተቁላልቷል። ነጭ ሽንኩርትና ዝንጅብል አንድ የሾርባ ማንኪያ ከግማሽ እጨምራለሁ። ይሄ ነጭ ሽንኩርትና ዝንጅብሉ ጣዕሙን በጣም ቆንጆ ነው የሚያደርግልን። ለአልጫው ብዙ ቅመም ስለማንጠቀም። ትንሽ ውሃ እጨምራለሁኝ። የቲማቲም የፈጨውበትን አለቃልቄን የጨመርኩት። አሁን ያው አልጫው ቆንጆ ሆኖ ስለደረሰልኝ ቀቅለን ያዘጋጀነውን ባቄላ እንጨምራለን። ይሄ ባቄላ የተለመደው በብዛት ለፉል ነው። እንደ አጋጣሚ ከዚህ በፊት ፉል ሰርቼ የተረፈ ባቄላ ነበረ እና በዚህ መልክ ሰርተን ሞክሬው ለመጀመሪያ ጊዜ በጣም ነው የሚጣፍጠው። በቃ ልዩ ነው። የሆነ አፍ ላይ ራሱ ደስ የሚል ጣዕም ነው ያለው። ታዲያ ለምን ለተመልካቾቼስ share አድርጌ ያልቀመሱት ካሉ ሰርተው ቢቀምሱ ብዬ ነው እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት። አላቅም እንግዲህ ከዚህ በፊት ከሞከራችሁት ብታሳውቁኝ ደስ ይለኛል comment ላይ። የባቄላ የቀቀልኩበትን ውሃ ጨምሬያለሁኝ። ከዛ በላይ ውሃ አልጨምርም። የራሱ የቀቀልኩበትን ውሃ ብቻ ነው የተጠቀምኩት። ጨው ጨምሬያለሁ። ይሄንን በጣም በዝቅተኛ እሳት አድርጌ ቀስ ብሎ እንዲበስል ጣዕሙንና መዓዛውን ሽታውን ቆንጆ እንዲያደርግልን ደግሞ እዚህ ጋር እርጥብ የስጋ መጥበሻ ሮዝመሪ ቅጠል ተጠቅሜያለሁኝ። ይኸው እንደዚህ ቆንጆ ሆኖ እየበሰለ ነው። የሮዝመሪ ቅጠሉ እንዳይበተንብኝ በደንብ አድርጌ አላማስለውም። ምክንያቱም እየበሰለ ሲሄድ ይበተን የለም፣ እንደዛ እንዳይሆንብን ወደ ጎን አደርግና አሁንም ድጋሚ በደንብ አድርጌ አበስለዋለሁ። አሁን ሮዝመሪ ቅጠሉን አወጣለሁኝ። እንደዚህ ሆኖ ቆንጆ ሆኖ ደርሶልኛል። ቃሪያ እጨምራለሁ። ከቃሪያው ደግሞ 1-2 ደቂቃ የሚሆን አብሬ አንተክትኬው በዚህ መልክ ቆንጆ ሆኖ ደርሶልኛል። ሁለተኛ ምግባችንን ጨርሰናል። ምንድነው ማድረገው? በጭልፋው ለድለድ እንዲልልኝ መረቁ በማመስያው ይቅርታ ነካ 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 አረጓለሁ፣ ጨፍለቅ ጨፍለቅ አረጓለሁኝ። ይሄንን ወደ ጎን አስቀምጥና ደግሞ አሁን የ red cabbage ጥብሱን እንሰራለን። ለሱም የሚያስፈልገን ሽንኩርት እንዲሁም ደግሞ red cabbage፣ ይሄኛውን የማታገኙ ከሆነ ነጩንም መጠቀም ትችላላችሁ እንደ ፍላጎታችሁ። አንድ ሽንኩርት ሽርሚር የተከተፈ በዚህ መልክ ከጨመርኩኝ በኋላ ነጭ ሽንኩርትና ዝንጅብል በዛ አርጌ ነው የምጠቀመው። እዚህ ጋር ወደ 2 የሾርባ ማንኪያ የሚሆን አካባቢ ነው የተጠቀምኩት። ጣዕሙን ቆንጆ ነው የሚያደርግልን። አብሬ ለአንድ 2 ደቂቃ እጠብሰዋለሁ። ይኸው እንደዚህ ልክ caramel color ይዟል፣ የተወሰነው golden brown ነገር እየሆነ ነው። የዛን ሰዓት ከትፌ ያዘጋጀሁትን red cabbage እጨምራለሁኝ። እንዳያንሰኝ ትንሽ ከትፌ ጨምሬበታለሁኝ። ከላይ ትንሽ ጨው እነሰንስበታለሁኝ። ከዛ ይሄንን ከድኜ እሳቱን ዝቅ አድርጌ ነው የማበስለው፣ በውሃ እንዳያስፈልገው በራሱ በእንፋሎቱ እንዲበስል። እንደዚህ ሆኖ ቆንጆ ሆኖ እየደረሰልኝ ነው። እዚህ ጋር basil እጠቀማለሁኝ፣ የበሶ ቢላ ቅጠል እንዲሁም ደግሞ ቃሪያውን አብሬ ጨምረዋለሁ። አብሮ እንዲበስል ቃሪያው ጣዕሙን በጣም ልዩ ነው የሚያደርገው። የበሶ ቢላ ቅጠል የማታገኙ ካላችሁ የሮዝመሪውን ቅጠል ወይ powder ኡን መጠቀም ትችላላችሁ። ትንሽ ጨው ስላነሰው ጨው ጨምርና ይሄንን ከድኜ አበስለዋለሁ። ተመልካቾቼ እንደዚህ ቆንጆ ሆኖ ደርሶልኛል። አሁን ደግሞ ወደ ገበታ እናቀርበዋለን። ይኸው ምስር ወጣችንም እንደዚህ ልስልስ ያለ ቆንጆ፣ ከለሩ ደግሞ ጣዕሙን በጣም ልዩ ነው። እንዲሁም ደግሞ አልጫ። ተመልካቾቼ ለዛሬ ያሰብኩት ስራ ይሄንን ይመስል ነበረ። አንድ ሰዓት ባልሞላበት ጊዜ ውስጥ እንደዚህ ሶስት አይነት ሰርተን መመገብ እንችላለን። በጣም ነው የሚጣፍጠው። ካልሞከራችሁት ሞክሩት። እንግዲህ ይሄን ሰሞን ጠፍቼ ነበረ። ወደ መደበኛ ስራ ይመለሳለሁ። እጅግ በጣም ይቅርታ ጠይቃለሁ። ትንሽ busy ስለነበርኩኝ ቪዲዮ upload ማድረግ አልቻልኩም። እንግዲህ ይህን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ሰዎች ጋር ብታደርሱልኝ ደስ ይለኛል። ለዛሬ እዚህ ጋር በቃ። በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም።